Subscribe፣ like፣ share በማድረግ አበረታቱኝ።
ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት የካቲት 27 2014 የሳውዲ አረቢያ መንግስት ከአዲስ አበባ ወደ ሳውዲ አረቢያ የቀጥታ በረራ መፍቀዱን አስታወቀ። የሳውዲ አረቢያ መንግስት ላለፉት 2 ዓመት በሚባል ደረጃ በዓለም ላይ የተከሰተውን የኮሮናን ወረርሽኝ ምክንያት በማድረግ የአየር፣ የየብስና የባህር በሮቿን መጠርቀሟ ይታወቃል። ይሁንና በዓለም ላይ በኮሮና ክትባት መገኘቱና በተወሰነ መሻሻሎች መታየታቸውን ተከትሎ ሳውዲ አረቢያ በሮቿን ብትከፍትም ነገር ግን ዳግመኛ አገረሼ የተባለው በአንዳንድ አፍሪካ ሀገራት የኮሮና ወረርሽኝን ምክንያት በማድረግ አንዳንድ የአፍሪካ ሀገራትና በተለይም አፍጋኒስታንን ጨምሮ ሳውዲ አረቢያ በተወሰኑ ሀገራት ወደ ሀገሯ የቀጥታ በረራን ዘግታ ቆይታለች። በዚህም ብዙ ኢትዮጵያውያን መቸገራቸው ይታወቃል። ወደ ሀገራቸው ለረፍት የሄዱ ኢትዮጵያውያን ወደ ሌላ ሁለተኛ ሀገር በመግባት ዳግም ወደ ሳውዲ አረቢያ የተመለሱ ሲሆን ብዙዎቹ በኢትዮጵያ እንዳሉ ይታወቃል። ብዙዎቹ ከሳውዲ አረቢያ ወደ ሀገራቸው ለረፍት ለመጓዝ አስበው ነገር ግን የቀጥታ በረራ ባለመኖሩ እስካሁን ድረስ ሀገራቸውን ለመግባት የተቸገሩ ዜጎች ከዛሬ ጀምሮ የሳውዲ አረቢያ መንግስት ከሳውዲ አረቢያ አዲስ አበባ፣ ከአዲስ አበባ ሳውዲ አረቢያ የቀጥታ በረራ መኖሩን ፈቅዳለች። በዚህም የኢትዮጵያ አየር መንገድ ከመላው ዓለም ላይ ደንበኞቹን ዳግም አሁንም ወደ ሳውዲ አረቢያ ማስገባት ይጀምራል። በተለይም ደግሞ 102,000 እስረኞችን ለማጓጓዝ በዝግጅት ላይ ነኝ ያለው የኢትዮጵያ መንግስት የኢትዮጵያ አየር መንገድ ሲመጣም ሆነ ሲመለስ ሰዎችን ያጓጉዛል ማለት ነው። ይህም ደግሞ መልካም አጋጣሚ እንደሚሆንለት ይነገራል። በመላው ዓለም ላይ ፓኪስታንን ጨምሮ ወደ ሳውዲ አረቢያ የሚመጡ ደንበኞችን የኢትዮጵያ አየር መንገድ ተመራጭ መሆኑ ይታወቃል። ሳውዲ አረቢያ ገደቦቹን ካነሳችላቸው ሀገራት መካከል አፍጋኒስታን፣ ናይጄሪያና ደቡብ አፍሪካም ይገኙ። ከዚህ በተጨማሪ የሳውዲ አረቢያ መንግስት ትናንት ባወጣው አዋጅ መሰረት ከተለያዩ ሀገራት የሚመጡ ዜጎች ክትባት መከተባቸውና ምርመራ መውሰዳቸው እንጂ የኳራንቲን ቦታ እንደማይኖርም ገልጿል። ከዚህ በተጨማሪ በመስጂድ አልሐረም ከዚህ ቀደም ምዕመናን ሲሰግዱበት እንደነበረው ተጠጋግተውና ሶፋቸውን ሞልተው እንዲሰግዱ ተፈቅዷል። ይህንን ተከትሎ በዛሬው ዕለት በመስጂድ አልሐረም ፈጅር ሶላትን ምዕመናን ከዚህ ቀደም እንደነበረው ተጠጋግተውና ሶፋቸውን ሞልተው ከኮሮና ከገባ በኋላ ለመጀመሪያ ጊዜ ዛሬ ሲሰግዱ ተመልክተናል። በዚህም ምዕመናን የተደሰቱ ሲሆን ከዚህ ቀደም ከ2 ዓመት በፊት ኮሮና ገባ በተባለበት ሰዓት መካ መዘጋቱን ተከትሎ በመላው ዓለም ላይ የሚገኙ ሙስሊሞች ማዘናቸው ይታወቃል። ይሁንና በዛሬው ዕለት ቀደም እንደነበረው ሶፋቸውን ሞልተው ተጠጋግተው ሰግደዋል። በተለይም ደግሞ የርቀት መጠቆሚያ ወይም ደግሞ ምልክቶች እንዲነሱ ተደርጓል። ነገር ግን ወደ ሐረም ወደ መስጅዱ ሲገቡ ማንኛውም ምዕመናን የፊት ጭንብል ወይም ደግሞ ከማማ መልበስ ግዴታ መሆኑን የሳውዲ አረቢያ የጤና ጥበቃ ሚኒስቴር አስታውቋል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በተለይም ከሳውዲ አረቢያ ወደ ኢትዮጵያ ለመግባት አስባችሁ ነገር ግን ወደ ሁለተኛ ሀገር ወይም ሌሎች ሀገሮች መዘዋወሩ የከበዳችሁ እነሆ ተፈቅዶላችኋል። በዚህም መሰረት የኢትዮጵያ መንግስት ታላቁ የኢድ አል ፈጥር ሶላትን ወደ ሀገራቸው ገብተው እንዲሰግዱ የተለያዩ እንቅስቃሴዎች እየተደረገ ይገኛል። በተለይም ደግሞ በአሜሪካ በድር የተባለው ድርጅት የተለያዩ አካላት ጋር ውይይት በማድረግ የዘንድሮ 21ኛ ዓመቱን ስብሰባ የሚያደርገው በአዲስ አበባ እንደሚሆን ተነግሯል። በዚህም በመላው ዓለም ላይ የሚገኙ የሙስሊም ምዕመናን ወደ ሀገራቸው ይገባሉ ተብሎ ይጠበቃል። በዚህም መሰረት ከሳውዲ አረቢያ ወደ አዲስ አበባ የሚጓዙ ምዕመናን ይህ መልካም አጋጣሚ እንደሚሆንላቸው ይነገራል። ከኢትዮጵያ የነበራችሁ ወገኖቻችንም ወደ ሳውዲ አረቢያ የቀጥታ በረራ ያለ ሲሆን ክትባት እንዲሁም ደግሞ በተለይም ተወከልናችሁ ሊሰራ ይገባል። በዚህ ጉዳይ ላይ ዝርዝር ማብራሪያዎችን በማታው ክፍለ ጊዜ የማቀርብላችሁ ሲሆን ከሳውዲ አረቢያ ወደ አዲስ አበባ ከዚህ ቀደም በረራ ቢኖርም ነገር ግን ከአዲስ አበባ ወደ ሳውዲ አረቢያ ባለመኖሩ ብዙዎቹ ለረፍት ለመሄድ ተቸግረው እንደነበር ይታወቃል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች አሁንም በሳውዲ አረቢያ ስለሚኖሩ ዜጎች ድምፃችንን ማሰማታችን ይቀጥላል። በተለይም ደግሞ መንግስት 102,000 ዜጎችን ወደ ሀገር ቤት ለማስገባት 7 ወር ወይም 11 ወር ይፈጅብኛል ማለቱ ብዙዎችን አስደንግጧል። መንግስት እንደገና የሚያስብበት ካልሆነ በስተቀር አሁን የሚያዝ አንድ ኢትዮጵያዊ ምናልባትም እስከ 11 ወር ወይም አንድ ዓመት ይታሰራል ማለት ነው። ይህ ደግሞ አግባብነት የለውም። በተለይም መንግስት በተደጋጋሚ እየተመላለሱ የሚላቸው ዜጎች ይህም አግባብነት የለውም። እርግጥ ነው አንዳንድ ኢትዮጵያውያን ተመላልሰው ወደ ሳውዲ አረቢያ የሚመለሱ ቢሆንም ነገር ግን በአሁኑ ብዙሃኑ ኢትዮጵያዊ ህጋዊ የነበረ የመኖሪያ ፈቃድ ኑሮት በተለያየ ምክንያት ያልታደሰለት ብዙ ኢትዮጵያውያንም አለ። ይህንንም ተገቢ በሆነ ሁኔታ ሊጠና ይገባል። ከዚህ በተጨማሪ ዜጎቻችን ወደ እስር ቤት እንዳይገቡ በራሳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ነፍሰ ጡሮች፣ ህፃናቶች፣ የታመሙ እንዲሁም ደግሞ የመኖሪያ ፈቃዳቸው አሰርታቸው አላድስላቸው ያሉ ዜጎች ወደ ሀገራቸው ለመግባት መቸገራቸው ይታወቃል። እንዲሁም በሳውዲ አረቢያ ከ30ና 40 ዓመት በላይ የነበሩ ብዙ ልጆች ያላቸው የማደሻ ግብር ገንዘብ ያጡ ነገር ግን ወደ ሀገራቸው መመለስ የሚፈልጉ እድሜያቸው እየገፋ ኢትዮጵያውያን ጉዳይም አሁን አሳሳቢ ደረጃ ላይ ደርሷል። በልዩ ሁኔታ ይህንን ጉዳይ ወደ ሀገራቸው የሚገቡበትን መንግስት በአስቸኳይ ሊከፍትላቸው ይገባል። ያ ካልሆነ ግን የሳውዲ አረቢያ መንግስት በተለይም ሙተሰትር በሚል ህግን የማስከበር ስራ ላይ ብዙ ኢትዮጵያዊ ከዚህ ቀደም ህጋዊ ነኝ የሚሉ ሳይቀሩ ምናልባትም በህግ ቁጥጥር ውስጥ ሊገቡ ይችላሉ። በመሆኑም ዜጎቻችን በእስር ቤት እየታመሙ ነው። ለሞትም አደጋ እየተደቀነባቸው ይገኛል። መንግስት በአፋጣኝ መፍትሄ እንዲሰጣቸው ታጠቅ ሚዲያ አሁንም የተለመደውን ድምፁን ያሰማል። ታጠቅ ሚዲያ የህዝብ ነው፣ የማንም የፖለቲካ ፓርቲ ወይም የማንም ብሔርተኛ አይደለም። ድምፅ ላጡት ለጭቁኖቹ፣ ለስደተኞቹ አሁንም ድምፁን ያሰማል። መንግስት ሆይ ድምፃችንን ስማ እንላለን። በመጨረሻም ከሳውዲ አረቢያ ወደ ኢትዮጵያ ለመግባት በተለይም በኢድ ሶላት ላይ ለመገኘት ብዙ በሳውዲ አረቢያ የሚገኙ ኢትዮጵያውያን ወደ ሀገራቸው ይገባሉ ተብሎ ይጠበቃል። ይህም ከአዲስ አበባ ወደ ሳውዲ አረቢያ በረራ መፈቀዱ ታላቅ አጋጣሚና ታላቅ